በረጅም ዓመታት የእግር ኳስ ታሪክ ከዚህ ቀደም ትንንሽ ክለቦች ትልልቆችን ሲያሸንፉ ተመልክተናል፣ ተገርመናልም። ወደፊትም እንዲህ ያሉ ትንንሽ ክለቦች ትልልቆቹን ሲያሸንፉ መመልከት አዲስ ነገር አይሆንም። ምክንያቱም ይህ የእግር ኳስ ጠባይ ስለሆነ ነው። ነገር ግን እንደ ማንቸስተር ዩናይትድ ላሉ እንደ ታሪካቸው መኖር ለተሳናቸው ክለቦች እንዲህ ባሉ ትንንሽ ክለቦች ሲሸነፉ በእንቅርት ላይ ጆሮ ደግፍ ይሆናል ነገሩ። በዚህም ጨዋታ የተመለከትነው እንዲህ ያለውን ነገር ነው። በእንግሊዝ እግር ኳስ አራተኛ የሊግ እርከን ላይ የሚገኘው ግሪምስቢ ታውን ማንቸስተር ዩናይትድን በመለያ ምት አሸንፎ ወደ ቀጣዩ ዙር ማለፍ ችሏል። አሁን ገና ከ season ኡ ጅማሮ የማንቸስተር ዩናይትድ ውጤት እንዲህ ባለ መልኩ እየቀጠለ መሆኑ የማንቸስተር ደጋፊዎችን በእጅጉ የሚያበሳጭና ከዚህም በተጨማሪ የክለብ የውድድር ዓመት እጣ ፈንታ ላይም ጥያቄ ምልክት የሚያስነሳ ጉዳይ ሆኗል። ይህ ጨዋታ እንዴት ባለ መልኩ ነበር የተደረገው? በአጠቃላይ በጨዋታ ውስጥ በኩል ምን አይነት የሚነሱ ነጥቦች ነበሩ የሚለውን በዚህ ፕሮግራማችን ላይ የምንመለከት ይሆናል። ሰላም ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ ሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። እንግዲህ የግሪምስቢ ታውን እና የማንቸስተር ዩናይትድ ጨዋታ መነጋገሪያ ሆኖ አሁንም ብዙዎችን እያነጋገረ የሚገኝ ርዕሰ ጉዳይ ሆኗል። ማንቸስተር ዩናይትድ በመለያ ምቶች 12 ለ11 ተሸንፎ ከውድድሩ ተሰናብቷል። አሁን ትልቁ የሚያነጋግረው ነገር የማንቸስተር ዩናይትድ ከውድድሩ የመሰናበት ጉዳይ ብቻ ሳይሆን ዩናይትድ ከዚህ በኋላ እንዴት ባለ መንገድ ሊቀጥል ይችላል የሚለው ነው ትልቁ ጉዳይ። ግን ጨዋታው ደግሞ ብዙ መልኮች የነበሩት ስለነበር ይህንን ጨዋታም ማንሳት ያስፈልጋል። እንግዲህ ስለ ግሪምስቢ ታውን ካነሳን ይህ ክለብ በእንግሊዝ ፕሪምየር ሊግ ታሪክ ከ1992 ጀምሮ ፕሪምየር ሊጉ እንደ አዲስ ከተዋቀረበት ጊዜ አንስቶ በእንግሊዝ ፕሪምየር ሊግ ለአንድም ጊዜ ተጫውቶ የማያውቅ እግር ኳስ ክለብ ነው። ከዚህም በተጨማሪ ይህ እግር ኳስ ክለብ እንደው ትልልቅ ክለቦችን ከዚህ ቀደም ሲያሸንፍ በታሪክ ተመዝግቦ ትልልቅ ክለቦችን ያሸነፈበት ታሪኩ ተሰንዶለታል። ሊቨርፑልን ከሊግ ካፕ ወይም አሁን ካራባኦ ካፕ ብለን ከምንጠራው ውድድር አሰናብቶት ያውቃል ይህ ክለብ እና እንደውም በወቅቱ በጣም ብዙዎች የተገረሙበትም የጨዋታ መርሃ ግብር እንደነበረ አንዳንዶች ይናገራሉ። እና ይህንን ቡድን ማሸነፍ የቻሉበት ውጤት ተጠቃሹ ነው። በ2001 ነበረ በጭማሪ ሰዓት በተቆጠረ ጎል ያንን የጨዋታ መርሃ ግብር አሸንፈው መውጣት የቻሉት። ከዚህም በተጨማሪ እንደዚሁ በዛ ክለብ በኩል የተመዘገቡ ውጤቶች አሉ። ግን ይሄ ክለብ even ይሄ ከተማ ራሱ ከእግር ኳስ ይልቅ በሌሎች ነገሮች የሚታወቅ ከተማ ነው። የግሪምስቢ ታውን በአሳ እርባታ እና ደግሞ በአሳ ሽያጭ የሚታወቅ ከተማ ነው። ጨዋታውም ከተጠናቀቀ በኋላ ብዙ የክለቡ ደጋፊዎች ወደ ስታዲየም ግልብጥ ብለው ገብተው የአሳ ምልክት ይዘው ስናይ ነበር እና ይሄ በተለይም ደግሞ ከተማይቱ ከአሳ ምርት ጋር ተያይዞ ያላትንም ነገር ለማሳየትም ጭምር ነው። ከዚህ በተጨማሪ በከተማይቱ ያሉ ሰዎች የሚተዳደሩት በአብዛኛው ከምግብ ሽያጮች እንዲሁ ደግሞ ቅድም እንዳልኩት በአሳ ምርት የምትታወቅ ከተማም ስለሆነች በእነዚህ በእነዚህ ነገሮች ነው ይቺ ከተማ የምትታወቀው። ነገር ግን እግር ኳስ ክለቡ ደግሞ ከዚህ ቀደም በነበረው ታሪኩ በእግር ኳስ በእንግሊዝ ፕሪሚየር ሊግ ተጫውቶ የማያውቅ እና ደግሞ አሁን ያለው የቡድኑ መዋቅር ራሱ እጅግ በጣም የሚያስገርም ነው። በዚህ በግሪምስቢ ታውን ትልቅ የደሞዝ ተከፋይ የሚባለው ተጫዋች በሳምንት 3400 ፓውንድ ነው የሚያገኘው፣ ወይም ወደ አመት ስናመጣው 176,800 ፓውንድ ነው በአመት አንድ ተጫዋች በትልቅ ደረጃ እዛ ክለብ ውስጥ የሚከፈለው። ይህንም ክፍያ የሚያገኙት ሶስት ተጫዋቾች ናቸው እዛ ክለብ ውስጥ። እና እንግዲህ ይህ የ176,800 አመታዊ ደሞዝ ማለት አንድ ተጫዋች፣ ትልቅ ተጫዋች፣ የማንቸስተር ዩናይትድም በሉት የትኛውም ትልቅ ተጫዋች፣ even መካከለኛ ደረጃ ላይ የሚገኝም ተጫዋች በሳምንት ሊያገኝ የሚችለው ደሞዝ ነው። እና እንደዚህ አይነት በጣም ዝቅተኛ ደሞዝ የሚከፈላቸው ተጫዋቾች የሚገኙበት ስብስብ ነው የግሪምስቢ ታውን። ከዚህም በተጨማሪ ይሄ ክለብ ቅድም እንዳልኩት በአራተኛው የሊግ እርከን፣ እንግሊዝ ውስጥ በአራተኛው የሊግ እርከን የሚጫወት እግር ኳስ ክለብ ነው። ፕሪሚየር ሊግ ብለን ሻምፒዮንሺፕ እንላለን። ከሻምፒዮንሺፕ ቀጥሎ ሊግ ዋን እንላለን። ከሊግ ዋን ቀጥሎ ሊግ ቱ እንላለን። እዚህ የሊግ ቱ እርከን ላይ የሚጫወት ክለብ ነው ግሪምስቢ ታውን። ታዲያ ይህ ክለብ በ1870ዎቹ የተመሰረተ እግር ኳስ ክለብ ቢሆንም ቅድም እንዳነሳሁት እንግሊዝ ፕሪሚየር ሊግ ላይ መጥቶ የመጫወት ታሪክ አልነበረውም።
እና እንደውም ትልልቅ የሚባሉ ታሪኮችንም ለማስመዝገብ ጥረት የሚያደርጉባቸው ጊዜያቶች ነበሩ። ግን ያ ደግሞ በእንግሊዝ ፕሪሚየር ሊግ ላይ ሲጫወት ክለቡን ልንመለከተው አልቻልንም። በ1936 እና በ1939 ደግሞ በኤፍኤ ካፕ ግማሽ ፍጻሜ ላይ ክለቡ መድረስ ችሏል። ነገር ግን ወደ ዋንጫ ደርሶ ዋንጫ የማንሳት ታሪክ ያለውም ክለብ አይደለም። የሆኑ የሆኑ ዋንጫዎችን አሸንፎ ያውቃል። ለምሳሌ የሁለተኛው ዲቪዚዮን ዋንጫን በ1900 እና በ1901፣ በ1933 እና በ1934 ማሸነፍ የቻላቸው ስኬቶቹ ናቸው። ከዚህም በተጨማሪ የኢኤፍኤል ትሮፊን ደግሞ በ1998 ማሳካት ችለዋል። ነገር ግን ይሄ ክለብ ታሪክ የሌለው በጣም ትንሽ የሚባል ክለብም ስለሆነ አሁን ልክ እንደዚህ ባሉ የካራባኦ ካፕ ወይ የኤፍኤ ካፕ ጨዋታዎች ላይ ትልልቆቹን በሚገጥምበት ጊዜ እንዲያሸንፍ የሚጠበቅ ወይም የሚገመት ክለብ አይደለም። ብዙ ጊዜ እንደምታውቁት ትልልቆቹ ክለቦች እንዲህ ካሉት በደረጃ አነስ ካሉ ክለቦች ጋር ሲጫወቱ በስብስባቸው ውስጥ ብዙ የመጫወት እድል የማያገኙ ታዳጊ ተጫዋቾችን ነው ወደ ሜዳ ይዘው በመግባት ሲያጫውቷቸው የምንመለከተው። ነገር ግን አንዳንድ ጊዜ እነዚህ underdog ተብሎ የሚጠሩ፣ በደረጃ በጣም ዝቅ አሉ ተብሎ የሚጠቀሱ ክለቦች ከፍ ባለ ሁኔታ ትልልቆቹን ሲያሸንፉና እነዛን ክለቦች ሲያስደነግጧቸው፣ ከውድድሩ ሲያስወጧቸውም ጭምር በታሪክ እናውቃለን። ለምሳሌ ሩቅ ሳንሄድ በባለፈው የውድድር ዓመት ፕሌይማውዝ አርጋይል ሊቨርፑልን ከውድድር አሰናብቶት ነበር። ብዙዎቻችን የተገረምንበት ጨዋታ ነው በኤፍኤ ካፕ። እና እንደውም ከማንቸስተር ሲቲ ጋርም በተደረገው ጨዋታ ከዛ በኋላ ማንቸስተር ሲቲንም ከዛ ውድድር ለማስወጣት ነበረ ከፍተኛ ጥረት ያደረጉ የነበረው። ቅድም እንደተናገርኩት 2001 ላይ በዚሁ በሊግ ካፕ ውድድር ግሪምስቢ ሊቨርፑልን ከውድድሩ ውጭ አድርጎታል። ያውም አንፊልድ ሮድ ላይ በጭማሪ ሰዓት በተቆጠረ ከርቀት ከ30 ያርድ ርቀት ላይ በተቆጠረ ግብ ነው ማሸነፍ የቻሉት። እንዲሁ ደግሞ በ2013 ብራድፎርድ ሲቲ አስተን ቪላን 4-3 ያሸነፈበት የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ተጠቃሽ ነው። እንዲሁ ደግሞ ሰንደርላንድ ቼልሲን በ2013 የሩብ ፍጻሜ ውድድር ያሸነፈበት ጨዋታ ይነሳል። በ1983 በአራተኛው ዙር ደግሞ ኦክስፎርድ ዩናይትድ ኒውካስል ዩናይትድን 3-0 በሆነ ውጤት ያሸነፈበት የጨዋታ መርሃ ግብርም ተጠቃሽ ነው። ራሱ ማንቸስተር ዩናይትድም በኤምኬ ዶንስ 4-0 የተሸነፈበት ጨዋታ በሉዊስ ቫንሃል ጊዜ የሚታወስ የጨዋታ መርሃ ግብር ነው። ስለዚህ እንዲህ አይነት ውድድሮች አንድም ለመመልከት የሚያዝናኑት ትልልቆቹ ክለቦች ምን አይነት የጨዋታ አቀራረብ ይዘው ይገባሉ ከሚለው ነገር በተጨማሪ ትንንሾቹ ክለቦች ደግሞ በእንዲህ አይነት ጀብደኝነት ሜዳ ላይ ገብተው የሚያሳዩት እንቅስቃሴና ውጤት ለማየትም በራሱ የሚያጓጓም ጭምር ነውና እንዲህ አይነት ነገሮችን ነው እንግዲህ የምንመለከተው። በማንቸስተር ዩናይትድ ታሪክ ደግሞ በሊግ ካፕ ከዚህ ቀደም የተመዘገቡ በጣም አሰቃቂ ሽንፈቶች ነበሩ። ቅድም ያነሳሁት የ4-0 ሽንፈት አለ። እንዲሁ ደግሞ በ1995 በሁለተኛው ዙር የመጀመሪያ leg ጨዋታ በዮርክ ሲቲ 3-0 የተሸነፉበት ጨዋታ የሚጠቀስ ነው። እንዲሁ ደግሞ በብሪስቶል ሲቲ በ2017 ማንቸስተር ዩናይትድ በሊግ ካፕ የሩብ ፍጻሜ 2-1 የተሸነፈበትም ጨዋታ እንደዚሁ ተጠቃሽ ጨዋታ መርሃ ግብር ነበር። በዚህ ወቅት የማንቸስተር ዩናይትድ አሰልጣኝ የነበሩት ዦዜ ሞሪኖ ነበሩ። እንዲህ አይነት ነገሮችን እናነሳለን። አሁን ይሄ ጨዋታ ሲከናወን ማንቸስተር ዩናይትድ የውድድር ዓመቱን ጥሩ በሆነ መንገድ አልጀመረም። ከሁለት ጨዋታ አንድ ነጥብ ብቻ ነው ያስመዘገበው። ከዚህም በተጨማሪ ክለቡ 16ኛ ደረጃ ላይ ተቀምጧል። ገና ከጅምሩ እንደው የውድድር ዓመቱን ጥሩ ነው ጥሩ አይደለም ለማለት በቂ sample size አይደለም፣ ግን የሆነ ምልክቶች እየታዩ ነው የሚገኙት። ክለቡ የሆነ ህመም ውስጥ እንዳለ የፉልሃሙ ጨዋታ በደንብ አሳይቷል። የአርሰናሉም ጨዋታ ኦልትራፎርድ ላይ የተደረገው ጨዋታ ብዙ ምልክቶችን የሚያሳይ ነበር። ስለዚህ ድንገት የግሪምስቢ ጨዋታ ለዩናይትድ ወሳኝ ሆነና አረፈው። በቃ አሰልጣኝ ሩበን አሞሪም ይሄ ጨዋታ ላይ የማያሸንፍ ከሆነ፣ even ጥሩ የማይንቀሳቀስ ከሆነ፣ ከዚህ በኋላ ምናልባት ራሱ ላይ የበለጠ አደጋ የሚጋብዝ፣ የመሰናበት አደጋን የሚጋብዝ አሰልጣኝ ሊሆን እንደሚችል አንዳንዶች ሲናገሩ ነበረ። ይሄ ደግሞ የሆነው ማንቸስተር ዩናይትድ በውድድር ዓመቱ ጥሩ ጊዜን ካለማሳለፉ አንጻር ነው። ከዚህ ቀደምም ማንቸስተር ዩናይትድ ከሰበሰባቸው ነጥቦች ይልቅ የተጫወተው ጨዋታ ይበዛል እየተባለ ብዙ ሀሳቦች ሲነሱ ነበር ከፉልሃሙ ጨዋታ በኋላ። አሁን ማንቸስተር ዩናይትድ ግሪምስቢ ታውንን፣ ይሄ በአራተኛው የሊግ እርከን ላይ ነው እየተጫወተ ያለውን ቡድን ለማሸነፍ ነው በዚህ ጨዋታ ላይ የተቸገረው። እንደው ታዳጊ ተጫዋቾችን ይዞ ገብቶ ይሆን ወይ? የትኛውስ ተጫዋች ነው በዚህ ጨዋታ ላይ የተሰለፈው ብለን እንኳን ብንል በቋሚ 11 ውስጥ የማይታጡ ተጫዋቾችን ክለቡ በቋሚ 11 ውስጥ ይዞ ሲገባ ወይም ደግሞ ሜዳ ላይ ሲጫወት ተመልክተናል።
ለምሳሌ የቡድኑ ግብ ጠባቂ ሆኖ የተመለከትነው አንድሬ ኦናና ነው። በእርግጥ ስለ አንድሬ ኦናና የምናነሳቸው ነገሮች ይኖራሉ። ግን የማንቸስተር ዩናይትድ አሁን ባለው ሁኔታ የማንቸስተር ዩናይትድ ቋሚ የሚባለው ግብ ጠባቂ አንድሬ ኦናና ነው። ተከላካይ መስመር ላይ ያሉ ተጫዋቾችንም እንዲሁ ብንመለከት ማንቸስተር ዩናይትድን በቋሚ 11 ሊጠቀምባቸው የሚችላቸው አይነት ተጫዋቾች እንደሆኑ ነው ማንሳት የሚቻለው። አሁን ይህ የተከላካይ መስመር መዋቅር በተለይ back three የምንለው በሶስት ተከላካዮች የመጫወት approach ለአሞሪም እየሰራ እንዳልሆነ ከበቂ በላይ ተደጋጋሚ ምሳሌዎችን፣ ከበቂ በላይ ነገሮችን ነው እየተመለከትን የምንገኘው። ስለዚህ ከዚህ በኋላ አሰልጣኙ ከዚህ አቋሙ ፈቀቅ ይላል ወይስ ደግሞ በዚሁ አቋሙ ይቀጥላል ወይ የሚለው ነው ትልቁ አጠያያቂ ጥያቄ። በተከላካይ መስመር ላይ ሃሪ ማጓየር የቡድኑ ካፕቴን ሆኖ በጨዋታው ላይ ተመልክተነዋል። አይደን ሃይቨን እንዲሁ ደግሞ በተጨማሪነት ታይለር ፍሬድሪክስ በተከላካይ መስመር ላይ ሲጫወቱ የተመለከትናቸው ተጫዋቾች ናቸው። ይሄ ታይለር ፍሬድሪክሰን የተባለው የ20 ዓመቱ ተጫዋች በ back three ው አሰላለፍ ወደ ሜዳ ሲገባ እየተመለከትነው ተጫዋች ነው። በእርግጥ አሁን ስለ back three ው በደንብ ጥያቄ የሚነሳበት ትክክለኛው ጊዜ ላይ ደርሰናል። አሁን ማንቸስተር ዩናይትድ ከዚህ ከ back three approach ጋር ወይም ደግሞ በ3-4-3 ወይም በ3-5-2 አቀራረብ ከመግባት ጋር ተያይዞ ትክክለኛ ጥያቄ የሚነሳበት ወቅታዊ ሰዓት አሁን ነው። ምክንያቱም ክለቡ በዚህ አጨዋወት ውጤት እያመጣ ስላልሆነ። እነዚህን ሶስት ተከላካዮች ክለቡ ካሰለፈ በኋላ ኡጋርቴንና ከክለቡ ይለቃል እየተባለ የሚገኘውን ኮቢ ማይኑን ነው በዚህ ጨዋታ ላይ በ double pivot አሰልጣኙ ያጣመረው። ፓትሪክ ዶርጉንና ዲየጎ ዳሎን በሁለቱ wing ኦች በኩል አሰልጣኙ አሰልፏል። ማቴዎስ ኩኛ ከአማድ ዲያሎ ጋር ተጣምረዋል። እንዲሁ ደግሞ ቤንያሚን ሼሽኮ ደግሞ የፊት መስመሩን በብቸኝነት ሲመራ የነበረ ተጫዋች ነው። ነገር ግን በዚህ ጨዋታ ላይ እንደተመለከትነው በግሪምስቢ ታውን በኩል የነበረው የጨዋታ ተነሳሽነት፣ የጨዋታ ፍላጎት፣ ሜዳ ላይ ገብተው የሆነ ነገር ለማድረግ የነበራቸው ፍላጎት በጨዋታው ላይ ቀድመው ግብ እንዲያስቆጥሩና የመጀመሪያውን አጋማሽ በጥሩ ሁኔታ እንዲያጠናቅቁም እድል የሰጣቸው ነበር። በ22ኛው ደቂቃ ላይ የመጀመሪያውን ግብ አስቆጥሯል። ቻርልስ ቬርናም ነው ይህንን ግብ ያስቆጠረው። ከቀኝ መስመር ወደ ግራ መስመር የተሻገረ ኳስ ነበረ። ኳሱን በጥሩ ሁኔታ control አደረገው። ከዛ በኋላ ይህ ኳስ ወደ ግብነት ተቀየረ። በዚህ ግብ ነበረ 1-0 መምራት የጀመሩት። ከዛም ደግሞ ከ8 ደቂቃዎች በኋላ ከማዕዘን ምት የተሻገረ ኳስ ታይለር ዋረን ሁለተኛውን ግብ አስቆጥሮ ግሪምስቢ ጨዋታውን በሁለት ግቦች ልዩነት መምራት ጀምሯል። ይህ ግብ ሲቆጠር የአንድሬ ኦናናን ግልጽ ስህተት የተመለከትንበት ነበር። ከማዕዘን ምት የተሻገረ ኳስ ነው። ኦናና ኳሱን punch ለማድረግ ነበረ የግብ ክልሉን ለቆ የወጣው ወይም ደግሞ ያችን የሚቆምባትን መስመር ለቆ የወጣው። ኳሱን punch ለማድረግ ወጣ። ኳሱ አላገኘውም። ወዲያው በታይለር ዋረን አማካኝነት ይህ ግብ ተቆጥሯል። ስለዚህ አሁንም set piece የማንቸስተር ዩናይትድ የክፍተት ቦታ እንደሆነ እያየን እንገኛለን። ዩናይትድ አምና በተደጋጋሚ ጨዋታዎች ላይ እንዳየነው የቆሙ ኳሶች አብዝቶ የሚቆጠሩበት ክለብ ነው። የማዕዘን ምት፣ ከቅጣት ምት የተሻገሩ ኳሶች የሚቆጠሩበት ቡድን አምና በተለያዩ ጨዋታዎች ላይ አይተናል። ዘንድሮ ከአርሰናል ጋር በተደረገውም ጨዋታ ላይ ይሄን ነገር ተመልክተናል። ስለዚህ ማንቸስተር ዩናይትድ በዚህ በ set piece ላይ ለምንድን ነው እንዲህ ያሉ ክፍተቶችን ለመድፈን እስካሁን ድረስ ያልቻለው የሚል ጥያቄ መነሳቱ አይቀርም። ምክንያቱም ሁልጊዜ ተደጋጋሚ የሆነ ኳስ፣ አንድ አይነት የሆነ ኳስ የሚቆጠርብህ ከሆነ ትልቁ ጥፋት ያለው አንተ ጋር ነው ማለት ነው። እንዲህ አይነት ኳሶችን ማድረቅ ወይም ደግሞ ማስተካከል ያስፈልጋል እና አምና ዩናይትድ ከወልቭስ ጋር በተደረገ ጨዋታ ራሱ ማቴዎስ ኩኛ ቀጥታ ከኮርና መጥቶ፣ ከማዕዘን ምት መጥቶ ያስቆጠራት ግብ ነበረች። ከቶተንሃም ጋር በተደረገው ጨዋታ ላይ ከማዕዘን ምት ተሻምቶ የተቆጠረባቸውን ኳስ ተመልክተናል። ከአርሰናል ጋር በተደረገው ጨዋታ ሁለት ግቦች ሲቆጠሩ እነ ቲምበር እነ ሳሊባ ግቦቹን ያስቆጠሩት ከዛው ከማዕዘን ምት የተሻገሩ ኳሶችን ነው። ብዙ የምንዘረዝራቸው ጨዋታዎች ሊኖሩ ይችላሉ። ስለዚህ አንድ specific በሆነ ክፍተት ማንቸስተር ዩናይትድ ሁልጊዜ የሚታማ ከሆነ ለምንድን ነው ይህን ነገር ማስተካከል እስካሁን ድረስ ያልተቻለው? መቼም እዛ ውስጥ የ set piece አሰልጣኝ አለ፣ የቆሙ ኳሶችን በደንብ manage ማድረግ የሚችል expert እዛ ክለብ ውስጥ አለ። አሰልጣኙ staff ም ይሄን ነገር በደንብ ያውቀዋል። ግን ሁልጊዜ ተደጋጋሚ ነገር ለምንድን ነው የሚከሰተው የሚለውን ነገር በጥያቄ ምልክት ውስጥ የሚቀመጥ ነው። ስለ አንድሬ ኦናና ደግሞ ስናነሳ ሁልጊዜ አንድሬ ኦናና እንደዚህ አይነት ጥያቄ የሚነሳበት ግብ ጠባቂ ሆኗል። አሁን ዩናይትድ ግብ ጠባቂ ወደ ክለቡ ማምጣት እንዳለበት በጣም አንገብጋቢ ጉዳይ የሆነ መምጣቱ ነው እየተመለከትን ያለ ነው። እንደውም የጨዋታው ካሜራ የሆነ ሰዓት አልታይ ባይንዲርን ወደ ተጠባባቂ ወንበር አዙሮ ካሜራውን ሲያሳየን ነበር። ስለዚህ ባይንዲርም ሲገባ የቆመ ኳስ የሚቆጠር ከሆነ፣ ኦናናም ሲገባ የቆመ ኳስ የሚቆጠር ከሆነ፣ ክለቡ በጣም በቀላሉ ግቦች የሚቆጠሩበት አይነት ከሆነ የተከላካይ መስመር መዋቅሩ ጥሩ አይደለም። አንድ ሁለት ደግሞ ከተከላካይ መስመር መዋቅሩ ባሻገር የግብ ጠባቂዎች ሚናም ትክክል አይደለም እዚህ ክለብ ውስጥ ማለት ነው። ስለዚህ ግብ ጠባቂዎች በዋነኝነት እንዲሰሩ የሚጠበቀው shot stopper እንዲሆኑ ነው። በእግር መጫወት የሚባለው ነገር የሚመጣው ከዛ በኋላ ነው። ኦናና በእግሩ ሲጫወት ጥሩ ግብ ጠባቂ ነው። ነገር ግን ሙከራዎችን በደንብ ማዳን የሚችል ግብ ጠባቂ ነው ወይ የሚለውን ጥያቄ ማንሳት ያስፈልጋል። እዚሁ ጨዋታ ላይ በነገራችሁ ላይ ከማዕዘን ምት ቀጥታ የተመታ ኳስ ሊቆጠርባቸው ነበር ማንቸስተር ዩናይትዶች በጣም በሚያስገርም ሁኔታ ከማዕዘን ምት ቀጥታ የተሻገረ ኳስ ሊቆጠርባቸው ብሎ አንድሬ ኦናና ነው እንደምንም ብሎ ያንን ኳስ ግብ ከመሆን ያዳነው። ስለዚህ ተጋጣሚዎች ወደ ማንቸስተር ዩናይትድ ሲመጡ የቆመ ኳስ ክፍተቱን አጥንተው ነው የሚመጡት ማለት ነው እና ይህንን ነገር በደንብ በዚህ ክለብ በኩል ተመልክተናል። አሁን የላሜንስ ጉዳይ ከዛ ከሮያል አንትወርፕ ግብ ጠባቂ ይመጣል እየተባለ በተደጋጋሚ ጊዜ ሲነገር የምንሰማው ለዛ ነው። የመጀመሪያው አጋማሽ ጨዋታ እንደው የግሪምስቢ ቡድን በጣም የሚገርም passion የነበረው፣ መነሳሳታቸው በጣም የሚያስገርም፣ በታታሪነት ከሳጥን ሳጥን የሚሮጡ፣ ኳሶችን የሚያቀብሉ እንዲህ አይነት እንቅስቃሴ ነበራቸው በመጀመሪያው አጋማሽ። As a whole በሙሉ የ90 ደቂቃ እንቅስቃሴያቸውን ብትመለከቱ እንደውም ሌላ ተጨማሪ ሁለት ግቦችን አስቆጥረው ነበር። እነዛ ግቦች ተሻሩባቸው እንጂ በጨዋታው ላይ አራት ግቦችን ማስቆጠር የሚችሉባቸው እድሎች ነበሩ። ለምሳሌ በመጀመሪያው አጋማሽ የነበረውን የግሪምስቢ እና የማንቸስተር ዩናይትድን stat ብትመለከቱ በጨዋታው ላይ ግሪምስቢ በተለይም ከሙከራ ረገድ ከማንቸስተር ዩናይትድ በልጦ እንኳን ባይገኝ ግን ኢላማቸውን የጠበቁ ሙከራዎችን በማድረግ ረገድ የሜዳ ላይ እንቅስቃሴን በተሻለ exploit በማድረግ የተሻለ ቡድን ነበር ከማንቸስተር ዩናይትድም ይልቅ። ይህን ነገር በደንብ ተመልክተናል። ልክ የመጀመሪያው አጋማሽ ከተጠናቀቀ በኋላ አሰልጣኙ አሞሪም ወዲያውኑ ያደረጋቸው ቅያሬዎች ነበሩ። ከመልበሻ ክፍል ክለቡ ደርሶ ሲመለስ ያደረጋቸው ቅያሬዎች ነበሩ። ፓትሪክ ዶርጉ ወጣና ማቲያስ ዴሊት ገባ። እንዲሁ ደግሞ ታይለር ፍሬድሪክሰን ተቀይሮ ወጣና ብሩኖ ፈርናንዴዥ ገባ። ኡጋርቴ ወጥቶ ብሪያን ምቤሞ ገባ። ማንቸስተር ዩናይትድ በእያንዳንዱ ደቂቃ የማጥቃት አቅሙን ለማሳየት ይሞክር ነበር። የተለያዩ ሙከራዎችን ያደርጉ ነበር። ግብ ጠባቂውም ለነገሩ በቀላሉ የሚቀመስ አልነበረም። የግሪምስቢ ግብ ጠባቂ በጨዋታው ላይ ሲያድናቸው የነበሩ ኳሶችን ተመልክተናል። የ30 ዓመቱ ግብ ጠባቂ ክሪስቲ ፓይም እና ይሄ ጨዋታ ለዚህ ግብ ጠባቂ በጣም ፈታኝ የነበረ ቢሆንም ነገር ግን በጨዋታው ላይ እንደተመለከትነው እስከ 70 ምናምነኛው ደቂቃ ድረስ የተቻለውን ያክል ከፍተኛ ጥረት ሲያደርግ ነበረ። እስከ 75ኛው ደቂቃ ድረስ፣ 75ኛው ደቂቃ ላይ ነው ብሪያን ምቤሞ ግብ ማስቆጠር የቻለው። እንግዲህ ብሪያን ምቤሞ በቀኝ መስመር በኩል የቀኙን flank ይዞ ብዙ ሩጫዎችን ሲያደርግ፣ ሙከራዎችንም ለማድረግ ጥረት ሲያደርግ ተመልክተናል። ያንን ኳስ በጥሩ ሁኔታ ወደ ግብነት ሲቀይረው ተመልክተናል። ከዛም በኋላም ቢሆን ክለቡ አሁንም ተደጋጋሚ ሙከራዎችን ለማድረግ ጥረት ሲያደርግ ነበር። በኋላ አማድ ዲያሎም ተቀይሮ ወጥቶ ጆሹዋ ዝርክዜ ወደ ሜዳ ገብቷል። 89ኛው ደቂቃ ላይ ደግሞ ሃሪ ማጓየር ከማዕዘን ምት የተሻገረውን ኳስ ወደ ግብነት ቀይሮ ጨዋታው 2-2 እንዲሆን አድርጓል። ለማንቸስተር ዩናይትድ በ comeback መመለሱ ጥሩ ነገር ነው። 2-0 ሲመራ የነበረ ቡድን 2 እኩል መሆኑ ጥሩ ነው፣ ግን ለደጋፊዎቹም የሚያስደስት አይደለም። Even ለአሰልጣኙ ሁበን አሞሪምም የሚያስደስት አይደለም። ምክንያቱም ክለቡ እንደዛ ባለው ሁኔታ በአራተኛ የሊግ እርከን በሚጫወት ቡድን፣ League Two ላይ በሚጫወት ቡድን ይሄን ያክል ፈተና ደርሶበት እስከ 89ኛው ደቂቃ ድረስ 2-1 እየተመራ ሊሸነፍ ተቃርቦ ነበር በጨዋታ ብሎ ማሰብ በራሱ በጣም አስቸጋሪ ነገር ይሆናል እና እንዲህ አይነት dilemma ውስጥ፣ እንደዚህ አይነት አጣብቂኝ ውስጥ ክለቡ የገባበት ትልቁ ምክንያት ምንድን ነው የሚለውን ነገር በደንብ እዚህ ጋር ማየትና መመርመር ጭምር ያስፈልጋል። So ሃሪ ማጓየር ይህንን ግብ አስቆጠረ። ተጨማሪ 5 ደቂቃዎች ነበሩ። ግብ ለማስቆጠር የተሻሉ አማራጮችን እየሞከሩ ነበር። ነገር ግን ሳይሳካላቸው ቀርቶ ጨዋታው ወደ መለያ ምቶች አምርቷል። ግሪምስቢ ተጨማሪ ሶስተኛ ጎል እንኳን ቢቆጠርበት በጨዋታው ላይ ፍጹም የሚጸጸቱበት አይሆኑም። ምክንያቱም የሚችሉትን ያክል ታግለዋል። ቅድም እንዳልኳችሁ የአንድ ተጫዋች አመታዊ ደሞዝ 178 ሺህ ፓውንድ ነው እያልኳችሁ ነው በትልቅ ደረጃ። ይሄ ማለት አንድ ተጫዋች ማንቸስተር ዩናይትድ ውስጥ መካከለኛ የሚባል ተጫዋች ወይም ደግሞ እንደው ተለቅ ያለ ተጫዋች ሊከፈለው የሚችለው የደሞዝ መጠን ነው እያልኩ እያነሳውላችሁ ነበር። እና በዚህ ልክ የደረጃ ልዩነት ያላቸው ክለቦች በታሪክም በብዙ ነገርም የማይገናኙ ክለቦች፣ ነገር ግን ማንቸስተር ዩናይትድም በዚህ ደረጃ ፈትኖ እስከ መጨረሻው ደረጃ ድረስ ታግሎ even ቢሸነፍ እንኳን የሚጸጸቱበት አይሆንም ነበር ደጋፊዎቹ። ማንቸስተር ዩናይትድ ቢያሸንፍም እንደው አሸንፈናል ብለው ደረታቸውን ነፍቶ የሚኩራሩበት አይነት ድል አይሆንም ነበር። የጨዋታው stat ም የሚነግረን እንዲህ ያለውን ነገር ስለሆነ ነው። ጨዋታው ከተጠናቀቀ በኋላ የጨዋታውን stat ብትመለከቱ ማንቸስተር ዩናይትድ 70% ኳስ ተቆጣጥሯል። የግሪምስቢ የኳስ ቁጥጥር 30% ነበር። ማንቸስተር ዩናይትድ 28 ሙከራዎችን በጨዋታው ላይ ሞክሯል። ጨዋታውን dominate አድርጎታል ብለን ብዙ ሀሳቦችን ልናነሳ እንችላለን። 10 ሙከራ ነው ግሪምስቢ የሞከረው በዚህ ጨዋታ ላይ እንደተመለከትነው። ከዚህ በተጨማሪ ከ28ቱ ሙከራ ዘጠኙ ኢላማውን የጠበቀ ነበር በማንቸስተር ዩናይትድ በኩል። የባለሜዳው ቡድን ደግሞ አራት ኢላማቸውን የጠበቁ ሙከራዎችን ነበር ማድረግ የቻለው። እንግዲህ ልዩነቶቹ እንዲህ እያሉ የሚቀጥሉ ናቸው። ቁጥራዊ stat ኡን ወይም ቁጥራዊ መረጃውን ብትመለከቱ በግሪምስቢ ታውን በኩል በተሳካ ሁኔታ dribble ማድረግ የቻሉት አንድ ጊዜ ብቻ ነው በ90 ደቂቃ ውስጥ ተመልከቱ። በአንድ 90 ደቂቃ ኳስን በተሳካ ሁኔታ dribble ያደረጉት አንድ ጊዜ ብቻ ነው። በአንጻሩ ማንቸስተር ዩናይትድ የተሳኩ dribble ኦችን ስምንት ጊዜ ማድረግ ችሏል። 29 cross ኦች ተደርገው ነበር። ከ29ኙ 11ዱ በማንቸስተር ዩናይትድ በኩል የተሳካ ነው። ግሪምስቢ የእግር ኳስ ቡድን ግን ከ18 cross ኦች ሶስቱ ብቻ ነው የተሳካ የነበረው። በማዕዘን ምት ነው እንደውም የተሻለ የሚበልጧቸው፣ በማዕዘን ምትና በኦፍሳይድ ይበልጣል ግሪምስቢ ታውን። ስድስት የማዕዘን ምቶችን ሲያገኝ ዩናይትድ አራት የማዕዘን ምትን ያገኘው። ኦፍሳይድ ዩናይትድ አንድ ጊዜ ነው፣ ግሪምስቢ አምስት ጊዜ የማዕዘን ምቶችን አስመዝግበዋል። ስለዚህ እንዲህ አይነት ነገሮችን ነው የምናየው እና በብዙ ነገሮች ቁጥራዊ መረጃዎችን ስትመለከቱ ዩናይትድ ከማጥቃቱም ረገድ እንዲሁ ደግሞ ከሙከራዎች አንጻር፣ ከብዙ ነገሮች እይታ አንጻር ዩናይትድ የተሻለ ነው ብለን ልናነሳ እንችላለን። ግን በእንደዚህ አይነት ቡድን ያውም ዩናይትድ ዘንድሮ በጣም ብዙ አስጊ ነገሮች ባሉበት በዚህ ሁኔታ እንደዚህ አይነት ሽንፈት ዩናይትድ ሲያጋጥመው በአሰልጣኙ በኩል ምን አይነት ነገር ሊኖር ይችላል የሚለውን ነገር ማሰብ በራሱ በጣም በጣም ከባድ ነው የሚሆነው። እና ለማንቸስተር ዩናይትድ አሁን ከረጅም ጊዜ በኋላ እስካሁን ድረስ በዩናይትድ ታሪክ ከዚህኛው ጨዋታ በፊት አንድም ክለብ ይሄ በታችኛው የሊግ እርከን የሚጫወት ክለብ ማንቸስተር ዩናይትድን ያውም አራተኛው የሊግ እርከን ላይ የሚገኝ ቡድን ከዚህ ውድድር አሰናብቶት አያውቅም ነበር። ግን ቅድም የነገርኳችሁ ታሪኮች ደግሞ አሉ። ከዮርክ ሲቲ ጋር፣ ከኤምኬ ዶንስ ጋር እንደዚህ አይነት የተመዘገቡ ታሪኮች ነበሩ። አሁን ማንቸስተር ዩናይትድ በዚህ ክለብ ከዚህ ውድድር ተሰናብቷል። የፍጹም ቅጣት ምቶቹን በተመለከተ ብዙ የፍጹም ቅጣት ምቶች ናቸው የተመቱት። መጀመሪያ ላይ ኦናና በተለይ አንድ ጥሩ ኳስ መልሶ ነበረ። የመለያ ምት አድኖ ተመልክተነዋል። በግሪምስቢ በኩል የተመታ ኦዱር ሶስተኛውን የመለያ ምት የመታው ተጫዋች ኦናና የመለሰው ኳስ ነበር። ከዛ ልክ ዩናይትድ ይህን ጨዋታ አሸነፈው ተብሎ ሲጠበቅ ማቴዎስ ኩኛ የክለቡ አዲስ ፈራሚ ነው ይህንን የመለያ ምት ያመከነው። ቅድም ያልኩት ግብ ጠባቂ ፓይም የመለያ ምቱን መልሶበታል። ከዛ በኋላ ደግሞ መጨረሻ ላይ ብሪያን ምቤሞ የግቡ አግዳሚ ላይ ነው ኳሷን የለቀቃትና በዚህም መሰረት ግሪምስቢ ጨዋታውን አሸንፎ ጨዋታው በዚህ ውጤት ተጠናቋል። ልክ ጨዋታው እንዳለቀ የክለቡ ደጋፊዎች ሜዳ ነው ግልብጥ ብለው የገቡት እና ልጆቻቸውን ይዘው የመጡ ደጋፊዎች ነበሩ። ከቤተሰቦቻቸው ጋር አብረው የመጡ ተመልካቾች ነበሩ እና ግልብጥ ብለው ስታዲየም ውስጥ ገብተው ተጫዋቾቻቸውን ትከሻቸው ላይ ተሸክመዋቸው ደስታቸውን ሲገልጹ celebrate ሲያደርጉ ነበር። ይሄ ለግሪምስቢ ታውን ዋንጫ ከማንሳትም በላይ ነው። ከዚህ በኋላ ከዚህ ውድድር በቶሎ ሊሰናበቱ ይችላሉ። ረጅም ርቀትም ሊጓዙ ይችላሉ። ይሄ ለእነሱ matter የሚያደርግ ነገር አይደለም። በእግር ኳስ ትልቅ የሚባለውን ትልቅ ታሪክ ያለውን እግር ኳስ ክለብ ማንቸስተር ዩናይትድን ነው ከዚህ ውድድር ያሰናበቱት። ስለዚህ ይሄ ለእነሱ ቀላል የሚባል ድል አይደለም እና ይህንን ክለብ ከዚህ ውድድር ማሰናበት በራሱ የሚሰጣቸው ደስታና የሚሰጣቸው ስሜት እኛ እንደዚህ በቀላሉ እንደምናነሳው አይደለም እና ወደ ሜዳ ገብተው በቃ ሜዳውን ድብልቅልቁን ነበር ያወጡት እና ይሄን አይነት እንቅስቃሴ አሳይተው ደግሞም በእርግጥም ለነበራቸው የሜዳ ላይ አቋም፣ በሜዳ ላይ ላሳዩት እንቅስቃሴም ይህ የሜዳ ላይ ውጤት የሚገባቸው ነበር ልንል እንችላለን። እንዲህ ላሉ ቡድኖች ትልልቅ ቡድኖችን ማሸነፍ፣ ረጅም ርቀት እንኳን ባይጓዙ ትልልቅ ቡድኖችን ማሸነፍ በራሱ የሚሰጣቸው ትልቅ ደስታና ከዛ ደግሞ ክለቡ ማን ነው ብለው ደግሞ የሚጠይቁ የእግር ኳስ ተመልካቾችም ጭምር ይኖራሉና ይህንን ነገር ነው በደንብ መረዳት የሚያስፈልገው። ቅድም ወደ አነሳሁት ጉዳይ ልመለስና አንድሬ ኦናናን መመልከት ያስፈልጋል። ኦናና አሁን ባለው ሁኔታ በትክክል ለማንቸስተር ዩናይትድ የሚሆን ግብ ጠባቂ ነው ወይ የሚል ነገር ካነሳን ነገሮቹ በጣም አስቸጋሪ ናቸው። እንግዲህ በዚህ ጨዋታ ላይ የቅድም ያልኩት የዚህ የ set piece አቋቋሙ፣ ኳሱን punch ለማድረግ ያችን line ኗን አልፎ የመጣበት መንገድ፣ ግብ ጠባቂዎች በባለፈውም የዳቪድ ራያን ፕሮግራም ስሰራ አንድ ያነሳሁት ነገር ነበር። የዚህ አትሌቲኩ የግብ ጠባቂዎች expert ፓድሬውስኪ አንድ ሀሳብ ሲያነሳ ነበር እና ያ ዞን ማለት የግብ ጠባቂዎች ቀጠና ነው። በቃ እንዴትም አድርገው ማሸነፍ ይኖርባቸዋል። ማንም እዛ ቦታ ላይ ጣልቃ ሳይገባ በራሳቸው ያንን ነገር መወጣት እንደሚችሉ በራስ መተማመን ሊኖራቸው ይገባል። ዳቪድ ራያ እንደዚህ አይነት quality ነው ያለው እያለ ሲያነሳ ነበረ። ከማንቸስተር ዩናይትዱ የ1-0 የአርሰናል ውጤት በኋላ እንደዚህ አይነት ነገሮችን ሲያነሳ ነበር። አሁን ለአሰልጣኙም ግራ የገባ ነገር ነው። ኦናናም ሲገባ የቆመ ኳስ ይገባል፣ አልታይ ባይንዲሪም ሲገባ የቆመ ኳስ ይገባል። ስለዚህ ምንድን ነው መፍትሄው ነው? ዩናይትድ የዝውውር መስኮቱ ሊዘጋ 5 ቀናት ብቻ በቀሩት ጊዜ ወደ ገበያ ወጥቶ ግብ ጠባቂ ለማስፈረም አሁን ጥድፊያ ውስጥ መግባቱ አይቀርም። እዚህ ብሉንዴል ፓርክ ላይ የተመለከትነውም የአንድሬ ኦናና የሜዳ ላይ እንቅስቃሴ፣ ከዛ ከቆመ ኳስን ባሻገር የተቆጠሩበትም ግቦች፣ በእርግጥ የመከላከል ክፍተት እዛ ጨዋታ ላይ ብንመለከትም ነገር ግን የዚህ ግብ ጠባቂ ጉዳይ አሁን የበለጠ ጥያቄ ምልክት ውስጥ የሚገባ ጉዳይ ሆኗል። እንደውም አንዳንዶች ከሰሞኑ ተጫዋቹን ከዌስትሃም ዩናይትድ ጋር እያያያዙት ነበር ስሙን። በእርግጥ መረጃው ውሸት ነው የሚሉ መረጃዎች ሲወጡ እንደነበር ተመልክተናል። ነገር ግን እንዲህ ባሉ ሁኔታዎች ላይ ደግሞ የተሻለ ግብ ጠባቂ እንዲኖር ያስፈልጋል። ጥሩ የመጫወት አቅም ያለው፣ game ኡን በደንብ ማንበብ የሚችል፣ ምክንያቱም ከተከላካዩ ጀርባ ያለው ብቸኛው ሰው ግብ ጠባቂ ነው። ከሱ ካለፈ ቀጥታ ጎል ነው የሚገባው እና እያንዳንዱ እንቅስቃሴዎች ላይ የእነሱ ግብ ጠባቂ ፓይም የሚያሳየውን እንቅስቃሴና ከዛ ደግሞ አንድሬ ኦናና ጋር ያለውን ነገር ስትመለከቱ የሆነ ክፍተት በዩናይትድ ግብ ጠባቂ በኩል እንዳለ ትመለከታላችሁ። እና ደግሞ ስህተቶችን ማብዛት፣ ስህተት መስራት በማሸነፍና በመሸነፍ መካከል ወይም በማሸነፍና አቻ በመውጣት መካከል ያለ ክፍተት ነው። ስለዚህ አንድ ቡድን ማሸነፍ ከፈለገ ግብ ጠባቂው ስህተት እንዲሰራ መፍቀድ የለበትም፣ ወይ ደግሞ ስህተት ሲሰራ ዝም ብሎ ማየትም የለበትም። እና 1-0 ክለቡ እየተመራ እንደዚህ አይነት ስህተት ተሳስቶ ግብ ሲቆጠርበት ማየት በራሱ በጣም አስቸጋሪ ነገር ነው እና ስለ ግብ ጠባቂዎች ካነሳን ይህን ነገር በደንብ ግምት ውስጥ ማስገባት አስፈላጊ ጉዳይ ነው። ከዛ ውጪ የማንቸስተር ዩናይትድ የአጠቃላይ የክለቡ መዋቅር፣ በስነ ልቦና ረገድ ክለቡ የተዋቀረበት መንገድ ትክክል ነው ወይ? ይሄ እኮ በጣም wonder የሚያደርግ ነገር ነው። በጣም የሚያስጨንቅ ነገር ነው። በተለይ ለክለቡ ደጋፊዎች። ማንቸስተር ዩናይትድን ለዘመናት፣ እኔ ጨዋታውን የተመለከትኩት በቤን ስፖርት ላይ ነበር እና የአረበኛው commentator የማንቸስተር ዩናይትድን ትልልቅ ተጫዋቾች ስማቸውን ይጠራ ነበረ። ዩናይትድ 2-0 እየተመራ በነበረበት ጊዜ ክርስቲያኖ ሮናልዶ፣ ዮርክ፣ ቫን ፐርሲ፣ ጋሪ ኔቪል እያለ ከዚህ ቀደም ለማንቸስተር ዩናይትድ የተጫወቱ ተጫዋቾችን ስም ሲጠራ ነበር። እነዚህ ትልልቅ ተጫዋቾች የተጫወቱለት ክለብ፣ በርካታ የአውሮፓ ቻምፒዮንስ ሊግ፣ የእንግሊዝ ፕሪሚየር ሊግ ብዙ ስኬቶችን ያሳካ ክለብ ነው። አሁን በነ ግሪምስቢ የተሸነፈ፣ ከካራባኦ ካፕ እየተባረረ የሚገኙ እና ይህንን ነገር ለደጋፊዎቹም ለመቀበል ራሱ በጣም አስቸጋሪ ይሆናል። እና አሰልጣኙ ከዚህ በኋላ፣ ከዚህ በፊትም በባለፈው ፕሮግራም ላይ ጠቅሼው ነበረ፣ ከወልቭስ ጋር ዩናይትድ አቻ ከተለያየ በኋላ፣ አዎ ሁበን አሞሪም team ኡን እየሰራ ነው፣ team ኡን እየገነባ ነው። ገና የዝውውር መስኮቱ ላይ ማስፈረም የሚጠበቁበት ተጫዋቾች አሉ። የዩናይትድ ችግር በአንድ የክረምት የዝውውር መስኮት ብቻ የሚደፈን አይደለም። ሁለት ሶስት የዝውውር መስኮትም ሊያስፈልገው ይችላል። ግን ከምንም ነገር በላይ 3 ነጥብ በማግኘትና በማሸነፍ ነው ቡድንን መስራት የሚቻለው እንጂ 3 ነጥብ ሳታገኝ፣ ሳታሸንፍ፣ አቻ እየወጣ፣ ነጥብ እየጣልክ እየተሸነፍክ ቡድንን መገንባት አሰልጣኙን ከመባረር ምንም ነገር ሊያድነውም ጭምር አይችልም። እና ይሄ ደግሞ የ back three አቀራረብ ለአሰልጣኙ ምቾት የሚሰጠው እንዳልሆነ ወይም ደግሞ ለዛ የሚሆኑ ተጫዋቾች ሜዳ ውስጥ እንደሌሉ እያየን የ3-4-3 ወይም የ3-5-2 አቀራረብ የሚሰራ አይነት አይደለም ብለን ልንከራከር አንችልም። ነገር ግን ለዛ የሚሆን ተጫዋች የሉትም ክለቡ፣ አለበለዚያ ደግሞ ያንን ነገር በተገቢ ሁኔታ ተጫዋቾቹ አልተረዱትም። ለምሳሌ እዚህ ጨዋታ ላይ ቤንያሚን ሼሽኮ ሲጫወት ተመልክተነዋል ለ90 ደቂቃዎች ያክል። የቤንያሚን ሼሽኮ ሚና ምንድን ነበር? ምናልባት አንድ የሆነ ኳስ ላይ ተመልክተነዋል፣ የአየር ላይ ኳስ ለማሸነፍ ሲሞክር፣ ከዛ በተጨማሪ የፍጹም ቅጣት ምት ሲመታ ነው የተመለከትኩት እኔ በግሌ። ጨዋታው ላይ የነበረው ሚና እዚህ ግባ የሚባል አልነበረም። ለዚህ ተጫዋች ኳሶች deliver ሲደረጉለት ነበሩ። ይሄ ሁሉንም ሰዎች የሚያነጋግር ጉዳይ መሆን ይኖርበታል። የሌሎቹንም ተጫዋቾች ሚና ደግሞ እዚህ ጋር በደንብ ማንሳት ያስፈልጋል። የዩናይትድ የመከላከል መዋቅር እንዴት ነው? ከመከላከል ወደ ማጥቃት፣ ከማጥቃት ወደ መከላከል ያለው ሽግግር እንዴት ነው የሚሉ ነገሮች ይነሳሉ። ከዛ ደግሞ መሀል ሜዳው ላይ ዩናይትድ dominate አልተደረገም ወይ? እነ ማይኑ፣ እነ ብሩኖ ፈርናንዴዥ ወይ እነ ኡጋርቴ የሆኑ የሆኑ ተጫዋቾችን ልናነሳ እንችላለን። ግን ዩናይትድ አሁንም በዚህ ቦታ ላይ dominate አልተደረገም ወይ የሚሉ ጥያቄዎችን ማንሳትም ጭምር ያስፈልጋል። ያውም ኮቢ ማይኑ እዚህ ጨዋታ ላይ ተሰልፎ ሲጫወት ያየነው ከ transfer tension ጋር ነው። ከዚህ ክለብ ሊለቅ እንደሚችል እየተነገረ ነው። ተጫዋቹ መልቀቅ ይችላልም ተብሏል። እንደውም በዚህ ሳምንት እርሱ፣ የተጫዋቹ ወኪሎች፣ የክለቡ ዳይሬክተሮችና አሰልጣኙ ሁበን አሞሪም በተገኙበት በጠረጴዛ ዙሪያ አንድ ስብሰባ ይደረጋል ተብሏል። ይህ ስብሰባ ቀጣይ የተጫዋቹን ቆይታ የሚወስን፣ ተጫዋቹ በዚህ ክለብ ይቆያል ወይስ አይቆይም የሚለውን ነገር ውሳኔ ላይ የሚደርሱበት ጉዳይ ይሆናል ተብሎ ይጠበቃል። እንግዲህ እንዲህ ባለው ሁኔታ ከዚህ ክለብ ይለቃል አይለቅም እየተባለ ባለበት ጊዜ ላይ ነው ይሄ የ20 ዓመት ተጫዋች ሜዳ ላይ ገብቶ ዛሬ ሲጫወት የተመለከትነው። እና ሁበን አሞሪምም ሲናገር እንደነበረው ከኮቢ ማይኑ ብዙ ነገሮችን እጠብቃለሁ እና ሰዎችም ደግሞ እንደዚህ አይነት ነገሮችን ሊያስቡ ይችላሉ የሚል ሀሳብ ነበር አሰልጣኙ ከዚህ በፊት ሲሰጥ የነበረው። ስለዚህ ተጫዋቹ በተለይም እሱ ወደ ዋናው ቡድን ሰብሮ በገባበት ጊዜ እንዴት ሜዳ ላይ perform ሲያደርግ እንደነበር፣ እንዴት ሲጫወት እንደነበር በደንብ ተመልክተናል። ግን አሁን ደግሞ ለጨዋታዎች ከሜዳ እየራቀ የመጣ ስለሆነ even እሱ እንኳን በዩናይትድ ይቆይ ቢባል ያንን momentum መልሶ እስከሚያገኘው ጥቂት ጊዜ፣ ጥቂት ጨዋታዎች ሊፈልግ ይችላል። ይሄ ደግሞ ሌላኛው አስቸጋሪ ነገር የመሆኑ ጉዳይ አጠራጣሪ አይሆንም። ስለዚህ አሁንም ቢሆን ባለው ሁኔታ ተጫዋቹ ይለቃል አይለቅም የሚለው እስካሁን ነገር አልተረጋገጠም። በዚህም ጨዋታ ላይ የኮቢ ማይኑን እንቅስቃሴ ለተመለከተ ተጫዋቹ ያን ያክል ለክፉ የሚሰጥ እንቅስቃሴ አልነበረው። 47 ኳሶችን በመጀመሪያው አጋማሽ መንካት ችሏል። ነገር ግን ደግሞ ከዚህም በተጨማሪ ተጫዋቹ ከብዙ የአማካይ መስመር ተጫዋቾች ጋር battle እንዲያደርግ ይጠበቅበት ነበር እና ደግሞ የዚህ የቀኙ መስመር እንቅስቃሴ ላይ ማጥቃቱንም እንዲያግዝ በተወሰነ መንገድ ኃላፊነት የተጣለበት ተጫዋች ነው። እና build up ኡን ከማስጀመር አንጻር ከግብ ጠባቂ ጀምሮ ጨዋታዎች በሚደረጉበት ጊዜ እንዲህ ያሉ ተጫዋቾች ማጥቃቱን በተወሰነ መንገድ እንዲያግዙ ይጠበቅባቸዋል ከመከላከሉ ኃላፊነት ባለፈ። እንዲሁ ደግሞ የፓትሪክ ዶርጉ ጉዳይ አሁንም እዚህ ቡድን ውስጥ ጥያቄ ምልክት ውስጥ የሚገባ ነው። ፓትሪክ ዶርጉ ወደዚህ ክለብ ከመጣ በኋላ ጊዜ ይፈልጋል፣ ግን ለዩናይትድ በ best 11 ውስጥ የሚጠበቅበትን ሚና እየተወጣ የሚገኝ ተጫዋች ነው ወይ? እና አሰልጣኙ በሁለተኛው አጋማሽ እንደተመለከትነው ያደረጋቸው አንዳንድ ቅያሬዎች ነበሩ። ቅድም መግቢያ ላይ የጠቀስኳቸው የተጫዋች ቅያሬዎች። እናም ዩናይትድ comeback ይፈልግ ነበር። ከኋላ ተነስተው ማሸነፍ ይፈልጉ ነበር። ስለዚህ ለዛ የሚረዳቸውን ውጤት ለማግኘት የተጫዋች ቅያሬዎችን ማድረግ ነበረባቸው። የተጫዋች ቅያሬዎቹም ሰርተዋል ማለት ይቻላል። ምቤሞ ተቀይሮ ገብቶ ግብ አስቆጥሯል። ጥሩ የሚባል አካሄድ ነው ልንል እንችላለን። ግን ዩናይትድ ከዚህ በኋላ ባሉት ጊዜያት የክለቡ ውጤት እንዴት ባለ መንገድ ነው የሚቀጥለው የሚለው ለደጋፊዎቹም በአጠቃላይ ለክለቡ ማህበረሰብም ጭምር አሳሳቢ የሚባል ነገር ነው። እንግዲህ እነርሱ 89ኛው ደቂቃ ላይ ግብ አስቆጥሮ፣ ማጓየር ግብ አስቆጥሮ ጨዋታው 2-2 ከመሆኑ አስቀድሞ 30ኛው ደቂቃ ላይ፣ ይቅርታ፣ 15ኛው ደቂቃ ላይ የተቆጠረው ግብ ጨዋታው 3-0 እንዲሆን የሚያደርግ አጋጣሚ ነበር። በዛ እንግዲህ ግሪምስቢ ቅድም እንዳነሳሁት ነው ከማንቸስተር ዩናይትድ ጋር በምንም የሚገናኝ ክለብ አይደለም እና እነዚህ የተቆጠሩት ግቦች በ30 ደቂቃ ውስጥ ክለቡን 3-0 እንዲመራ ማድረግ የሚችል አቅም ነበራቸው።
ግን ደግሞ ኦፍሳይድ አጠባበቃቸው ጥሩ ስላልነበር፣ የኦፍሳይድ አቅማቸው ጥሩ ስላልነበር በዛ ልክ ያስቆጠሯቸውም ሁለት ግቦች ሲሻሩባቸው ተመልክተናል። አንድ ደግሞ እኔ በጣም የምሰጋው አሁን በእንደዚህ አይነት ክለቦች መሸነፍ damage ኡ ቀላል የሚባል አይደለም። እነዚህ ተጫዋቾች የሽንፈቱን መጠን፣ የሽንፈቱን ክብደት ሊረዱትም ጭምር ያስፈልጋል። እናስታውሳለን፣ ሚኬል አርቴታ ወደ አርሰናል እንደመጣ በሁለተኛው ዓመት እንደዚህ አካባቢ ይመስለኛል፣ ሁለተኛው or ሶስተኛው ዓመት ላይ አርሰናል በኖቲንግሃም ፎረስት FA Cup ላይ ይመስለኛል ካልተሳሳትኩኝ 1-0 ተሸንፎ ከሜዳ ውጭ፣ የዛኔ ኖቲንግሃም ገና ወደ ፕሪሚየር ሊጉም አልመጣም ነበር እና 1-0 ተሸንፎ ከውድድሩ ተሰናበተ። እና በኋላ All or Nothing የሚለው ዘጋቢ ፊልም documentary ከተለቀቀ በኋላ ይሄ footage እየተቆራረጠ እንደውም ብዙ ቦታዎች ላይ ሲለቀቅ ነበር። ሚኬል አርቴታ በጣም በብስጭት የመልበሻ ክፍሉን ጠረጴዛ እቃዎች እየነቀነቀ በጣም እየተናደደ በእንደዚህ አይነት ክለቦች ስሸነፍ ያመኛል፣ በእንደዚህ አይነት ክለቦች ስሸነፍ ያበሳጨኛል፣ I'm upset, I'm upset እያለ ደጋግሞ ነበረ ሲናገር የነበረው፣ ተጫዋቾቹን ሲወቅሳቸው የነበረው። እንደውም ንግግሩንም አልጨረሰም። በጣም ተናዶ ከመልበሻ ክፍሉ ተናዶ ሲወጣ ይታያል። እና የዛን ጊዜ እንግዲህ የአርሰናል ተጫዋቾች እንዲህ ያለው ሽንፈት ምንድን ነው ስሜቱ? የአርሰናል ወጣት የሚባለው ስብስብ እንዲህ አይነት ሽንፈት እንዴት ነው ሊያደርግ የሚችለው የሚለውን ስሜት በአግባቡ እንዲረዱት ነበረ አሰልጣኙ። ያም ስሜት ተሰምቶት እንዲህ ባሉ ትንንሽ ክለቦች፣ ኖቲንግሃም እኮ በታሪክ ትንሽ የሚባል ክለብ አይደለም፣ ትልልቅ ስኬቶች የነበሩት ክለብ ነው። አሁን ደግሞ ፕሪሚየር ሊግ ውስጥ ሲጫወት ክለቡን እየተመለከትነው እንገኛለን። እንደውም በባለፈው የውድድር ዓመት በጣም አስገራሚ ጊዜን ማሳለፍ ችሏል እና ነገር ግን የዛኔ ወደ ፕሪሚየር ሊግ የመጣ ክለብ ስላልነበር እና እንዲህ አይነትም ነገሮች ስለነበሩ ሚኬል አርቴታ በእንደዚህ አይነት ትንንሽ ክለቦች መሸነፍ፣ even ሚኬል አርቴታ እዛ ጨዋታ ላይ ሲናገር ደጋግሞ መሸነፍ ያመኛል፣ በየጨዋታው ላይ መሸነፍ ያመኛል ብሎ በጣም ሲናገር በጣም ሲበሳጭባቸውም ነበር። እንደውም ቃል በቃል የሚለው "I don't accept them፣ ይህንን ስታንዳርድ እንዲህ አይነቱን ነገር አልቀበልም፣ accept አላደርግም" እያለ ነበር ሲናገር የነበረው። አንድም ተጫዋች በዛ ሰዓት ትንፋሹ እንኳን የሚሰማ አልነበረም። በጸጥታ ነበር አሰልጣኛቸውን ሲያዳምጡ የነበረው እና የአሰልጣኙ ስሜት በደንብ ያንን ይነግረናል። አሁን ሁበን አሞሪም ጋር እንደዚህ አይነት ነገር ይኖራል ተብሎ ነው የሚጠበቀው። ሚኬል አርቴታ እዛ ጨዋታ ላይ ሲናገር አንድ በጣም የሚያስገርማችሁ እኔ ሽንፈትን እቀበላለሁ፣ ሽንፈቶችን እቀበላለሁ አለ። ነገር ግን እንደዚህ አይነት በትንንሽ ክለቦች በእንደዚህ አይነት ስታንዳርድ የምንሸነፈው ሽንፈት በፍጹም አልቀበልም እያለ ነበር ሲናገር የነበረው። አሁን አርሰናል ለደረሰበት ደረጃ የዛን ጊዜ ሲሸነፉ የዋጡት መራራ ሽንፈት አሁን ላሉበት ደረጃ እንዲደርሱ አስችሏቸዋል። አሁን አርሰናል በአመት እንደው በፕሪሚየር ሊግ እንኳን ከአራት ከአምስት ጨዋታዎች በላይ የሚሸነፍ አይነት ክለብ አይደለም። ምክንያቱም ያን ጊዜ የተሰራው ስራ፣ የዛን ጊዜ አሰልጣኙ እንዲህ አይነት መራር ሽንፈቶች ሲገጥመው ለተጫዋቾቹ reflect የሚያደርግበት መንገድ አምና እኮ ተመልክተናል። ሁበን አሞሪም የመልበሻ ክፍል ቴሌቪዥን እስከ መስበር ደረጃ ደርሶ ነበር። ምክንያቱም በጣም ስሜታዊ ሆኖ ስለነበር፣ የክለቡ ስታንዳርድ ክለቡን የሚመጥንም ነው ብሎ ስለማያምን እንደዚህ አይነት ነገሮችን ነበር ሲያደርግ እንመለከት እናየ ነበረው እና ይሄ ለማንቸስተር ዩናይትድም ለደረጃውም የሚመጥን ነገር አይደለም። ሁበን አሞሪም ጨዋታው ከተጠናቀቀ በኋላ በአራተኛ የሊግ እርከን በሚጫወት ክለብ ከተሸነፍክ ችግሩ የግብ ጠባቂው አይደለም የሚል ሀሳብ ሲያነሳ ነበር። እንደሱ ሀሳብ እንደተረዳሁት እንዲህ አይነት ቡድኖች ሲያሸንፉ ችግሩ የሙሉ ቡድኑ መዋቅር ነው የሚል አይነት ይመስላል እና ተጋጣሚያችን እንዴት እንዲህ ያለ ክፍተት ሊያገኝ እንደቻለ አላውቅም። ከመጀመሪያውም ጀምሮ ጠንካራ አልነበርንም እና ሙሉ በሙሉ ተሸንፈናል የሚል ሀሳብ ነው የሰጠው አሰልጣኙ። እና ይሄ ግብ ጠባቂን ከመውቀስ ወይም ደግሞ ግብ ጠባቂን ከመተቸት ጋር ብቻ የሚገናኝ ነገር ሳይሆን ሌሎች ደግሞ ተጨማሪ ነገሮችም እንዳሉት ይሄ ነገር በደንብ የሚያሳይ ነው። ቅድም እንዳልኩት ለግሪምስቢ በጣም ትልቅ ማሸነፍ፣ በጣም ትልቅ ድል፣ ምናልባት በታሪካቸው ውስጥ ካስመዘገቧቸው ድሎች በጠቅላላ ይሄኛው ትልቁ የሚባል ድላቸው ነው። ምናልባት ከዚህ በኋላ ወደ ፕሪሚየር ሊግ ለመምጣት 5 ዓመት 10 ዓመት ሊፈጅባቸው ይችላል። ብዙ አይነት ነገሮችን ልንመለከት እንችላለን። ግን እንደዚህ አይነት ድል እንዳስመዘገቡበት ጊዜ አሁን ባለው ሁኔታ ይደሰታሉ ወይ? ራሱን የቻለ ጥያቄ ነው። አሰልጣኙ ለደጋፊዎችም ቢሆን ይቅርታ ጠይቋል። ለደጋፊዎችም ቢሆን ይቅርታ ጠይቋል እና አውቃለሁ ትልቁ ቡድን ያሸነፈው፣ ቡድን ውስጥ የተሻለ የነበረው፣ ሜዳ ውስጥ የተሻለ የነበረው ቡድን አሸንፏል የሚል ሀሳብ ሰጥቷል። ነገር ግን ለተጫዋቾቹ በጣም የሚያም ሽንፈት ነበር። የክለቡ የግሪምስቢ ደጋፊዎች ሜዳው ላይ በየሳምንቱ ከእናንተ ጋር ብንጫወት ደስተኞች ነን እያሉ ዜማ ሲያሰሙ ነበር። ነገ ጠዋት ትሰናበታለህ እያሉ አሞሪም ላይ ድምጻቸውን ሲያሰሙ ነበር እና ለክለቡ ደጋፊዎችም በጠቅላላ ጥሩ የሚባል ነገር ነው ለማለት በጣም ያስቸግራል። መጨረሻ ላይ ግን የማነሳው የቡድኑ ግብ ጠባቂ ክሪስቲ ፓይም ከጨዋታው መጠናቀቅ በኋላ አንድ ሀሳብ ሰጥቷል። በጣም struggle እያረኩ ነው፣ የማንቸስተር ዩናይትድ ደጋፊ ነኝ የሚል ሀሳብ ሰጥቷል እና ከሚደግፈው ክለብ ጋር ተጋፍጦ ነው በዚህ ጨዋታ ላይ ይሄንን ውጤት ያስመዘገበው እና የማንቸስተር ዩናይትድን ቡድን በማሸነፍ ይሄንን ታሪካዊ ውጤት ያስመዘገቡ ተጫዋቾች በእግር ኳስ ታሪካቸው ላይ ትልቅ የሚባል ውጤትን ሲያስመዘግቡ፣ በአንጻሩ ግን ማንቸስተር ዩናይትድ ደግሞ እንዲህ ያለው ሽንፈት ያጋጠመው ቡድን ሆኖ ከውድድሩ ተሰናብቷል። አሁን ከዚህ በኋላ ሁለት ውድድሮች ላይ ብቻ ነው ዩናይትድ የሚሳተፈው፣ እንግሊዝ ፕሪሚየር ሊግ እና ኤፍኤ ካፕ። በእነዚህ ሁለት ውድድሮች ላይ ትኩረት አድርጎ አሁንም ለዩናይትድ ከምንም ነገር በላይ እንደዚህ አይነት ውድድሮችን ማሸነፍ ወይ ዋንጫ ማሸነፍ፣ title ኦችን ማሸነፍ ይሄ አይደለም ለዩናይትድ አሁን የሚያስፈልገው፣ የክለቡን mentality መመለስ፣ የክለቡን merit መመለስ። በእንደዚህ አይነት ጨዋታ ማንቸስተር ዩናይትድ ቢሸነፍ ከዚህ ቀደም የነበሩት አሰልጣኞች እነ ሰር አሌክስ ፈርጉሰን ይህንን እንዴት ነው accept ሊያደርጉ የሚችሉት? በእርግጥ የትኛውም አሰልጣኝ ይህን accept ሊያደርግ አይችልም። ግን የዩናይትድ ደግሞ በየአመቱ ከዚህ ቀደም እኮ ተመልክተናል፣ ከኮቬንተሪ ጋር በተደረገው የኤፍኤ ካፕ ጨዋታ ዩናይትድ እንዴት ሲቸገር እንደነበር፣ እንዴት እዛ ጨዋታ ላይ በጣም ሲፈተን እንደነበር አይተናል። ስለዚህ ሁኔታዎቹ ቀላል የሚባሉ አይደሉም እና ለማንቸስተር ዩናይትድ እንዲህ ያለው ሽንፈት ምናልባትም አንዳንዴ ማሸነፍ ብቻም ሳይሆን መሸነፍም ጭምር አስፈላጊ ነገር ነው። ምክንያቱም ክለቦች ክፍተታቸውን እንዲያውቁ፣ ክፍተታቸውን እንዲረዱ፣ የቱ ጋር ነበረ ክፍተታችን የሚለውን ነገር በደንብ እንዲያዩና ምናልባትም ደግሞ ከዛ በኋላ በደንብ ነቅተው ወደ ዝውውሩ እንዲገቡ ሊያደርጋቸው ይችላል። አሁን ማንቸስተር ዩናይትድም እንዲህ ያለ ሽንፈት አጋጥሞታል። ስለዚህ የዝውውር መስኮቱ 5 ቀናት ይቀሩታል። ሰኞ ነው የሚዘጋው። በተቻላቸው መጠን ቶሎ ብለው አስቸኳይ የሚባሉ ጥገናዎችን የመሃል ሜዳ ክፍሉን ለማጠናከር፣ የተከላካይ አማካይ ቦታ ላይ፣ ከዛ በተጨማሪ የግብ ጠባቂ ቦታ ላይ የተቻላቸውን ነገር በማድረግ እንጂ የዩናይትድ ተጫዋቾችን እየነጠላችሁ ብታዩ ለምሳሌ ብሩኖ ጥሩ ነው፣ አማድ ጥሩ ነው፣ እንደዚህ እንደዚህ እያላችሁ ልትጠሩ ትችላላችሁ። ግን የቡድን መዋቅር ነው የሚያስፈልገው ማንቸስተር ዩናይትድ። ስለዚህ ይህንን ነገር በደንብ ክለቡ የማስተካከልና ወደ ውጤት እንዲመጣ የማድረግ ኃላፊነት ጭምርም ይጠበቃል። ቅድም እንዳልኩት አሰልጣኙ ሁልጊዜ እየተሸነፉ በሽንፈት ውስጥ ሆኖ ቡድንን ለመስራት ከመሞከር ይልቅ እንዴትም አድርገው እያሸነፉ፣ ምክንያቱም በቀኑ መጨረሻ የፈለገ ያክል አሰልጣኝ ጥሩ ስራ ለመስራት ቢሞክር ወይ ደግሞ የተሻሉ ነገሮችን ለመስራት ቢሞክር ውጤት እስካላመጣ ድረስ ወይ ውጤት እስካላገኘ ድረስ ከክለቡ የመሰናበት እድሉ በጣም ሰፊ ነው። አሁን የዚህ አሰልጣኝም ነገር በጣም ከባድ የሚሆነው አሰልጣኙ እስከ ውድድር ዓመቱ መጨረሻ ድረስ ሊቀጥል ይችላል የሚል ጥያቄ የሚያስነሳው ለዛ ነው። ምክንያቱም ሁበን አሞሪም እኔ በአቋሜ ጸንቼ እቀጥላለሁ የሚል አቋም ውስጥ ነው ያለው። የሶስት ተከላካዮች አጨዋወት ክለቡን ሊበጀው እንደማይችል ይኸው አሁን እንግዲህ አንደኛ ዓመቱ እየመጣ ነው አሰልጣኙ። ከበቂ በላይ sample size ኦች ተመልክተናል። ብዙ ጨዋታዎችን አሰልጣኙን አይተናል። ስለዚህ አሁን ይሄ ክለብ የምርም ለውጥ የሚፈልግ ከሆነ አሰልጣኙ adapt በማድረግ የግድ ለዛ ታክቲክ የሚሆኑ ተጫዋቾችን እስከሚያገኝ መጠበቅ የለበትም። አማራጮችን ማየት፣ ከዛ በኋላ የራሱን የሆነ ታክቲክ ደግሞ ከተጫዋቾቹ ጋር ማዋሃድ በጣም አስፈላጊ ነገር ነው እና ይህንን ነው ልናነሳ የምንችለው። ለማንኛውም ማንቸስተር ዩናይትድ የካራባኦ ካፕ ጉዞ ገና ከሁለተኛው ዙር ተቋጭቷል። በአንጻሩ ግሪምስቢ ታውን ወደ ሂልስብሮ ያቀናና ሼፊልድ ዌንስዴይን በሶስተኛው ዙር የካራባኦ ካፕ የጨዋታ መርሃ ግብር የሚያገኝ ነው የሚሆነው። በብሉንዴል ፓርክ ግን ይህ ክለብ ታሪካዊ የሚባለውን ድል አስመዝግቦ ከዚህ ጨዋታ ወጥቷል። ማንቸስተር ዩናይትድ ግን አሁንም ጥያቄ ምልክት ውስጥ የገቡ ብዙ ነገሮችን ይዞ ከዚህ ውድድር ተሰናብቷል። አሁን በቀጣይ የፊታችን ቅዳሜ ወሳኝ የሆነውን የእንግሊዝ ፕሪምየር ሊግ ጨዋታ ያከናውናል ከበርንሌ ጋር። ይህ ጨዋታ የሚከናወነው ደግሞ በኦልትራፎርድ ነው። ከዛ በኋላ ከባባዶቹ ጨዋታዎች ይከተላሉ ከማንቸስተር ሲቲ፣ ከቼልሲ እና ከብሬንትፎርድ ጋር። ጨዋታው እንዴት ተመለከታችሁት? ማንቸስተር ዩናይትድ እነዚህ አትሌቲክ እነ ዘጋርዲያን ስምንተኛ ዘጠነኛ ያጠናቀቃል ብለው ነው የገመቱት። የውድድር ዓመቱ ገና ከመጀመሩ በፊት እኛም preview ሰርተናል፣ መለስ ብላችሁ ልታደምጡት ትችላላችሁ። ስለዚህ እንዲህ አይነት ነገሮች ክለቡን ዋጋ ያስከፍላሉ። ከምንም በላይ የክለቡን ሞራል የመጉዳት አቅማቸው በጣም ከፍተኛ ነው እና እንዲህ አይነት ነገሮችን ነው እንግዲህ ይህንን ጨዋታ በተመለከተ ልናነሳ የምንችለው። ሁበን አሞሪምን ግን የበለጠ ጫና ውስጥ የከተተ ሽንፈት ነው አሰልጣኙ በዚህ ጨዋታ ላይ ያጋጠመው። ጨዋታው እንዴት አያችሁት? የውድድር ዓመቱ ስለ ማንቸስተር ዩናይትድ እንዴት ሊቀጥል ይችላል? ሀሳቦቻችሁን ጻፉልን። ዩናይትድን ለማዳን ግን ከዚህ በኋላ እንዴትም ባለ መልኩ እያሸነፈ ውጤት ይዞ መውጣት ለአሰልጣኙ እጅግ በጣም አስፈላጊና መሰረታዊ ነገር ነው።